በኮሪያ ገጠራማ ከተማ ያገቡ ጥንዶች ጄዩና ሴንያንግ የመንገድ ዳር ጋራዥ ይሰራሉ። ግን በሚያሳዝን ሁኔታ ብዙ ደንበኞች የላቸውም። እንዲሁም አብዛኞቹ አሽከርካሪዎች ትንሿን ሱቃቸውን እንኳን ለማየት አልታደሉም። ይህ ማለት ለመኖር የሚያስፈልጋቸውን ያህል ገቢ እያገኙ አይደለም። በተጨማሪም ጄጉ ከሰንያንግ ቤተሰቧ ጋር ያለው ግንኙነት ከቀድሞ የበለጠ ጠንካራ ያደርገዋል። ባለውም ገንዘብ ስለሚያስቡ እሱ እንደማይሆናት ነው የሚነግሯት። ሰንያንግም አሁን አሻንጉሊቶችን እየሰፋች የሚሆን እየሰራች በጥቂት ሳንቲም ብቻ ቤተሰቡን ለመርዳት ትሞክራለች። ነገር ግን እሱን የበለጠ እንዲጠሉ ያደርጋቸዋል። ይባስ ብሎ አንድ የ construction company በአቅራቢያቸው እየሰራ ነው። ይህም ማለት መንገዶቹን በጭነት መኪኖቻቸው ተቆጣጥረውታል። ጋራዡንም ለደንበኞች ዘግተውታል። አንድ ቀን ማለዳ የተበሳጨው ጄጉ ስራ አስኪያጁንና ባለቤቱን የሪን ካሳ ለመጠየቅ ወደ ግንባታው ቦታ ሄደ። ነገር ግን በስህተት ልጃቸውን ከመታት በኋላ እንደ እብድ ይታይና በደህንነቶች ተወሰደ። ጄጉ በመጨረሻ ሁልጊዜ ለሚፈጥራቸው ትዕይንቶች ሁሉ እሱን ሲያቀርቡ ማየት በለመዱት ፖሊስ ጣቢያ ይሄዳል። እዚያ ያለው መኮንኑም ለጄጉ የአካባቢውን ሱቅ ማህበር ለመቀላቀል ባለመፈለጉ የሚደርስበት ችግር ይህንን እንደሚመስል ይነግረዋል። ምክንያቱም በሱቅ ውስጥ የተደራጁ ሰዎች ካሳ አግኝተዋል። ሌላኛው ፖሊስም ስለ አማቹ አንዳንድ ወሬዎችን ያሳውቀዋል። እሱ ነው ጄጉ የሚሰራበትን የንግድን ሱቅ ባለቤት የሆነው። እናም ያ አዛውንት ለመሸጥ እያሰበ ነው። ወደ ቤቱ ሲመለስ ጄጉ የተሰበረ መኪና ያለው ሰው አየ። ሰውየው መኪናው ላይ ችግር ሊያደርስበት እንደሆነ ስለተረዳ ያ አስፈላጊ እንደማይሆንና ቫልቡን በመቀየር ለጥቂት ተጨማሪ ዓመታት ሊሰራ እንደሚችል ይነግረዋል። ጄጉ በመጨረሻ ቤቱ ሲደርስ ወሬው እውነት ከሆነ ሰኒያንግን ጠየቃት። እሷም አባቷ ግብር እየከፈሉ ባለመሆናቸው ተበሳጭተው እንደነበር ትናገራለች። ጄጉም ይህንን ከሱ ደብቃ እንደነበረ በማሰብ በጣም ይናደዳል። ክርክሩም ከመባባሱ በፊት ጭንቅላቱን ለማጽዳት ከቤቱ ይወጣል። ሀሳቡ አንዳንድ ቢራዎችንና ሲጋራዎችን በአካባቢው ባለ ግሮሰሪ መደብር ማግኘት ነው። ነገር ግን ሁለቱንም መግዛት አይችልም። ስለዚህ ሲጋራ ብቻ በመግዛት ያበቃል። እንዲሁም እያጨሰ ያለው ራሱ ርካሹን brand ነው። ነገር ግን የበላችሁ የሆነችው አሮጊት ሴት የልጇን ልጅ ወደ ትምህርት ቤት ከወሰደችበት ጊዜ ጀምሮ ጄጉን ታስታውሳለች። እናም እንደ ምስጋና ለማንኛውም የቢራ ጣሳን ትሰጠዋለች። ከመደብሩ ውጪ በቢራውና በሲጋራው እየተዝናና ሳለ ጄጉ የሱቁ ማህበሩ ኃላፊ ሚስተር ሙንና ሰዎቹ ቀርበው መኪናውን ለያዘው ሰው በሰጠው ምክር ጄጉን ደበደቡት። ሲገለጥም ሚስተር ሙን በርካሽ ዋጋ መኪናውን ሊገዛው ነበረ። ጄጉም በሱ ንግድ መንገድ ውስጥ እንደገባ ያስባል። በኋላ ላይ ሚስተር ሙን በራት ወቅት የሆነውን ለጓደኞቹ ሲናገር ቡድኑ ስለ ሰንያንግ አሰቃቂ የትዳር ምርጫ መስማት ይጀምራሉ። ሚስተር ሙንም አሁንም ለእሷ ስሜት ስላለው በጭንቀት ተውጦ ይሄዳል። ከጥቂት ቀናት በኋላ ሰንያንግ ብቻዋን አንድ ቤተሰብ መሰብሰቢያ ትሄዳለች። እናም ወዲያውኑ በዘመዶቿ ለህይወት ምርጫዋ ጥቃት ይሰነዘርባታል። ጄጉም እንደዛው አንዳንድ ጥሩ ልብሶችን ተበድሮ ወደዛ ብቅ ይላል። ሁሉም ሰውንም ለማስደመም አርፎ ተርፎ ለኬክ የሚሆን ገንዘብ አጠራቅሞ ነበረ። ነገር ግን ሲመጣ ሁሉም ሰው ከውስጥ ሲሰድቡት ሰማ። ራሱንም ሳያስታውቅ ከቤቱ ለመሄድ ወሰነ። በድንገትም ኬኩን ጣለው። በሁኔታውም በጣም ስለተበሳጨ ለራት ከማንሳት ይልቅ በቁጣ ይመተዋል። በዚያ ሰዓት ጄጉ መኪና በመንገዳቸው ላይ ቆሞ ስላየ ጎማውም ጠፍጣፋ ስለነበረ ለመርዳት ይወስናል። እንደዚህ አይነት ቆሻሻዎችንም መሬቱ ላይ በመጣል የግንባታ መኪኖቹ ተጠያቂ እንደሆኑ ይናገራል። ምሽት ላይም ስለሆነ ጄጉ ለስራው ተጨማሪ ክፍያን ለማስከፈል እድሉን ይጠቀምበታል። ከዚያም ወደ መንገዱ ያመራና ከትላልቆቹ መኪኖች ወድቆ ያንን ጎማ እንዲተነፍስ ያደረገውን ነገር መፈለግ ይጀምራል። በዛን ሰዓትም ሰኒያንግ በዘመዶቿ መኪና ስትደርስ ያገኛታል። ሹፌሩ ለጄጉ ሰላም እንኳን አይልም። እናም ሲያማርር በሁለቱ መካከል ያለው ጸብ እየተባባሰ ይመጣል። ሰኒያንግም ከሱም ከዘመዶቿም ሳትሆን የቀረች በመሆኑ ጄጉ እሷን ለማረጋጋት በዛሬው ያገኘውን ገንዘብ ይሰጣታል። ወደ መኝታ ሲሄዱ ጄጉ መተኛት አልቻለም። ምክንያቱም የዛሬዎቹ ክስተቶች አሁንም ስላስጨነቃቸው አንድ ነገርን ለማድረግ ጊዜው እንደደረሰ ወስኖ በየቦታው ብዙ ቆሻሻዎችን ለመበተን ወደ መንገዱ ተመለሰ። እቅዱም ይሰራና በሚቀጥለው ቀን ጠዋት አዲስ ጎማ ያለው አዳዲስ ደንበኞች ወደ እነሱ ይመጣሉ። ነገር ግን በዚህ ጊዜ ጄጉ የበለጠ ምክንያታዊ ዋጋ ያስከፍላል። ሰዓታት አለፉ። ጄጉም ተጨንቋል። ምክንያቱም አንድ ደንበኛ ብቻ ነው የመጣው። ያስቀመጣቸውንም ብረቶች ለማየት ወደዛ ይሄዳል። ነገር ግን ከዛ እንደጠፉ አወቀ። በግንባታ ላይ ያሉ መኪኖችን በሚያልፉበት ጊዜ እነዚህም ብረቶች ወደ ጎን አስወግደዋቸዋል። እናም በጎማቸው መጠንና ክብደት የተነሳም እነሱን መብሳት አይቻለውም። ጄጉ እስካሁን ተስፋ ለመቁረጥ ዝግጁ አይደለም። እስከ ሌሊትም ድረስ ዘግይቶ አዳዲስ ተጨማሪ ጠቃሚ ቁርጥራጮችን በመስራት በመንገዱ ላይ እንደገና ለመበተን ይዘጋጃል። በዚህን ጊዜ ግን ሰንያንግ አገኘችው። ሀሳቡንም አልተቀበለችውም። እነዚህ ብረቶች አደጋ ሊያስከትሉና ወይም ጄጉን ሊያሳስሩ ይችላሉ ብላ ታስባለች። ነገር ግን እሱ በዚህ መንገድ የሚያሽከረክሩት ሁሉም ሰዎች ሀብታም ቱሪስቶች መሆናቸውን ሲጠቁም ሁልጊዜም ከችግራቸው የሚወጡት በጉቦ እንደሆነ ይናገራል። ማለትም እነሱን ማጭበርበር ምንም ስህተት የለውም። ለክርክሩ መጨረሻም ጄጉ እንዲሁም ሱቁን ከአማቱ ለመግዛት ገንዘብ መቆጠብ መፈለግን ጠቅሷል። የሰንያንግ የመጀመሪያ ጥርጣሬ ቀናትም እያለፉ ሲሄዱ ቀስ በቀስ ሀሳቧን መለወጥ ትጀምራለች። ይሄ ሀሳብ የሚያመጣላቸውን ገንዘብና የሚበሉትን ምግብ ከተመለከተች በኋላ ሀሳቡን ትቀበላለች። አንድ ቀን ጠዋት ሌላ የመኪና ባለቤት ጎማ ይተነፈስባታል። ጄጉም ስራውን ሲሰራ ሰንያንግ ለሴትዮዋ መጠጥና የሚበላ ነገር ትሰጣታለች። ሆኖም ሴትዮዋ ግን በማህበራዊ ደረጃቸው በሚገርም ሁኔታ ለነሱ ዝቅተኛ አመለካከት ይኖራታል። ሰንያንግም ለእያንዳንዱ 10 አሻንጉሊቶች 5 ሳንቲም ብቻ እንደምታገኝ ስትሰማ በአዘኔታ አንዱን በ10 ብር ትገዛታለች። እንደ በጎ አድራጎት ጉዳይም እንደተያዘች በመሆኑ ስድብ ስለተሰማት ሰንያንግ በመጨረሻ ከዚያ ትሄድና ጄጉ ለአንድ ጎማ ያን ሁላ ገንዘብ ማስከፈሉ ልክ መሆኑ ትገነዘባለች። ከዚያን ጊዜ ጀምሮም የባሏን እቅድ የበለጠ መደገፍ ትጀምራለች። ቁርጥራጭ በሚሰራበትም ጊዜ መጠጥ ታመጣለታለች። በተጨማሪም እንደ ቅድሟ ሴትዮ መልበስና መዋብ እንደምትፈልግ ትነግረዋለች። ምሽት ላይ ሰንያንግ ከሱ ጋር መሄድ ጀመረች። የእጅ ባትሪውንም በመያዝ ታግዘዋለች። በዛም መሃል አንድ ሀሳብን ታመጣለታለች። ሚስማሮቹን ሁልጊዜ እየተመላለሱ ከማስቀመጥ እዛው መንገዱ ላይ መትከል እንደሚያስፈልጋቸው ትናገራለች። አንድ ቀን ማታ ላይ ይህንን እያደረጉ ሳለ አንድ ፖሊስ ይመጣና ይዛቸዋል። ነገር ግን ፖሊሱ የፖሊስ መኪናውን ለግል ጉዳዮቹ እየተጠቀመ መሆኑን በመናገር እፍረት እንዲሰማ ያደርጉትና ይሄዳል። ዩኒፎርሙንም አልለበሰም። ከሱ ጋርም ሴት ልጅ አለች። በማግስቱ ጠዋት ጥንዶቹ ከፖሊስ ጋር ከተገናኙ በኋላ ለተወሰኑ ቀናት ያንን ስራ መስራት ያቆማሉ። ደንበኛም እያጡ ይመጣሉ። ነገር ግን ሰንያንግ ከአሻንጉሊቶቹ ክፍያ ስለተቀበለች በእሱ ራሳቸውን ለማከም ይወስናሉ። ጄጉ ለቢራ ወደ ግሮሰሪ ይሄዳል። እዳውንም ይከፍላል። ትንሿ ልጅንም ለማዝናናት አብሯት በሞተሩ ይነዳል። ሰንያንግም ከዓመታት በኋላ ለመጀመሪያ ጊዜ ጸጉሯን በሳሎን ውስጥ ትሰራለች። ጥንዶቹ አሁን በገንዘብ የተሻለ እየሰሩ መሆናቸው በቅርቡ ወደ ሚስተር ሙን ጆሮ ይደርሳል። እሱም መጠራጠር ጀመረ። ምሽት ሲመሽ ጄጉና ሰንያንግ በመሰርሰሪያ ወደ መንገዱ ይመለሳሉ። እናም የመጀመሪያ ሚስማራቸውን እዛ ይተክላሉ። ከዚያ የሚያቀዱት መስራት ይጀምራል። እናም ብዙም ሳይቆይ ጄጉ የፈለገችውን ያህል ቀሚሶችን መግዛት እንደምትችል ለሰንያንግ ይነግራታል። ነገር ግን ሱቁን በመግዛቱ ላይ ማተኮር ስለሚፈልግ ብዙ ወጪ አያወጣም። ይህ በእንዲህ እንዳለ ይዲ ሴት ልጇ መታገቷን አወቀች። ፖሊሱም በእሷ ላይ ቂም የያዘ ሰው ካለ በሚል ይጠይቃታል። በዛን ሰዓት ከሰንያንግ የገዛችውን አሻንጉሊት አገኘችው። ጥንዶቹም አጭበርባሪ ናቸው በሚል ትመልሳለች። የፖሊስ አዛዡ እነሱን ለመያዝ የሚያስችል በቂ ማስረጃ ያለው አይመስለውም። ነገር ግን ከኦፊሰሮቹ አንዱ ጥንዶቹ በሌላ ሌሊት መንገድ ላይ አጠራጣሪ ባህሪ ሲያሳዩ ማየቱን እውነታ ሲያካፍል ነገሮች በፍጥነት ይቀየራሉ። በግንባታው ቦታ ላይ ትዕይንት እንደሰራና ልጇንም ስለመታት ዋና ተጠርጣሪ አድርገው ፖሊሶቹ እሱን ለመያዝ ይመጣሉ። ሰንያንግን ግን አልያዟትም። በቀጣይ ጄጉ በጣቢያ ውስጥ ምርመራ በሚደረግበት ጊዜ ፖሊሶቹ ሱቁን ይፈልጋሉ። የሰንያንግ አባትም እንደ ባለቤትነቱ እዛ ይገኛል። ሆኖም ሴት ልጁን ከመርዳትና ከመደገፍ ይልቅ ግን ጄጉን መሳደብና ለሰንያንግ የዘራችውን እያጨደች እንደሆነ ይነግራታል። በቀኑ መጨረሻ ላይ የሚገኝ ምንም አይነት ማስረጃ የለም። ጄጉም ያለ ክስ ይለቀቃል። የፖሊስ አዛዡ ይቅርታ ለመጠየቅ ወደ ቤት ወሰደው። ነገር ግን መጀመሪያ ላይ ስለ ሁኔታ መረዳቱን ሲያሳይ ብዙም ሳይቆይ ጄጉ ለራሱ እንዲቆምና ወንዶቹን ማስቸገሩን እንዲያቆም ነገረው። በማግስቱ ጠዋት ጄጉ እሱ በሌለበት ጊዜ ገንዘብ እያጠራቸው ስለነበረ ወደ መንገዱ ለመመለስ መሳሪያውን ያዘጋጃል። ሰንያንግም ባለቤቷ እንደሚነቃበት በማሰብ እረፍት እንዲወስድ ልታሳምነው ትሞክራለች። ነገር ግን አልቻለችም። በቀጣዩ ሚስተር ሙን አሁንም በጄጉ የሆነ ነገር እንደደበቀ እርግጠኛ ነው። ፖሊሶቹ ምንም አይነት ማስረጃ ስላጡ በጋራጆቹ ጥንዶች ላይ ተራ በተራ እንዲከታተል ከወንድሙ ፖሊስ ጋር ተስማምተዋል። በሚቀጥለው ቀን ሰንያንግ ሚስማሩን ለመሰካት ወደ መንገዱ ትመለሳለች። ሚስተር ሙንም ያያትና ከሄደች በኋላ ሚስማሩን አገኘው። ስለዚህ አሁን ይህንን መረጃ ለሱ የሚጠቀምበትን መንገድ ማሰብ ይኖርበታል። አሁን ሚስማሮቹ እንደገና ወጥተዋል። ንግዱም እንደገና መነሳት ይጀምራል። የጋራዡ ጥንዶችም ከቤት ውጪ መብላት ይጀምራሉ። ስለዚህ ራሳቸውን ለማከም እያቅማሙ አይደለም። አንድ ቀን ከሰዓት ላይ አንድ ሽማግሌ ባልና ሚስት በሆስፒታል በሚሄዱበት ጊዜ ጎማቸው ይተነፍሳል። ጄጉንም ቅናሽ ጠየቁት። ነገር ግን አሁንም ያለምንም ቅናሽ ሙሉ ለሙሉ ክፍያ እንዲከፍሉ ያደርጋቸዋል። በዚያው ቀን ሰንያንግ ወደ ግሮሰሪው ሄዳ ወደ ሚስተር ሙን ቀረበች። እሱም ስለ ሚስማሩ እንደሚያውቅ አምኖ ሰንያንግ ሚስጥሩን እንዲይዘው ከፈለገች አንድ ነገር እንድታደርግ ጠየቃት። ከኔ ጋር መተኛት አለብሽ ይላታል። ምሽት ሲመሽ ሁለቱም መተኛት አልቻሉም። ጄጉም አዛውንቶቹ ጥንዶች ላይ ከልክ በላይ ገንዘብ በማስከፈሉ የጥፋተኝነት ስሜት ይሰማዋል። ለዚህ ምክንያቱ ደግሞ ስለሞቱት ወላጆቹ እያሰበ መሆኑ ነው። ሰንያንግም እንደዛው ሚስተር ሙን ስለጠየቃት ነገር እያሰበች ነው። Normal ጥያቄንም የሚጠይቅ በመምሰል አንድ ሰው ስለማጭበርበራቸው ካወቀ ምን ማድረግ እንዳለባቸው ጄጉን ትጠይቀዋለች። ጄጉም ያ ሰው ወደ ፖሊስ ከመሄዱ በፊት እንደሚያስቆመው መለሰ። በማግስቱ ሰንያንግ ይህንን እቅድ ምን ያህል ህይወታቸው እንዳሻሻለ በጥልቀት ታስባለች። በህይወቷ ውስጥም ከባዱን ውሳኔ ትወስናለች። ሚስተር ሙንን ለማግኘት ሄዳ በመኪናው በኋላ መቀመጫ ላይ የሚያደርጉትን ያደርጋሉ። ከዚያ በኋላ ሚስተር ሙን ወንድሙን በጋራዡ ላይ ያለውን ክትትል እንዲያቆም ይነግረዋል። ለሚስተር ሙን ማጭበርበር መክፈል ሰንያንግን ቆሻሻ ስሜት እንዲሰማት ያደርጋል። ስለዚህ የድሮ ጓደኞቿ ከነሱ ጋር እንድትገበያይ ቢጋብዟትም ሀሳባቸውን ግን ለመቀበል አልቻለችም። ወደ ቤቷ ስትመለስ በሚያስደንቅ ሁኔታ ዘግይቷል። ነገር ግን አዲስ የጸጉር አሰራሯንና በደርዘን የሚቆጠሩ ቆንጆ ቀሚሶች ያሏት አዲስ ሰው ሆናለች። ጄጉን በቤት ውስጥ የተሰራ እራት አለመኖሩን ይናገራል። ነገር ግን ሰንያንግ እሱን ችላ ትለዋለች። አደገኛ ሳሙናንም ተጠቅማ ሻወር ወስዳ ትወጣለች። ምክንያቱም ንጽህና እንዲሰማት የሚያደርግ በቂ ገንዘብ የላቸውም። ከጥቂት ቀናት በኋላ ጋራዡ አጠገብ ባለው በሩዝ ማሳው ላይ አንድ መኪና ተጋጭቶ ይመለከታል። ፖሊሶቹም እዛ ሊደርሱ እንደሚችል በማሰብ ጄጉ ሚስማሮቹን ከመንገዱ ላይ ለማውጣት ይሞክራል። ነገር ግን አንድ ሰው ከመኪናው ሲወጣ አስተዋለ። ይህ ሰው ብቻውንም እንዳልሆነ ሲያይ በአንድ ነገር ጥፋተኛ መስሎ ይሸሻል። ስለዚህ ጄጉ መኪናውን ፈተሸ። አንድ ትንሽ ልጅንም አግቶ እንደነበረ ተገነዘበ። ከጥቂት ሰዓታት በኋላ ጋዜጠኞች ወደ ቦታው ደረሱ። እንደ ጀግና የሚታየውንም ጄጉን ቃለመጠይቅ ለማድረግ ወደ ሱቁ ይሮጣሉ። አስተዳዳሪውም እንኳን ደስ አለ ለማለት ይመጣል። የሰኒያንግ አባትም በድንገት ብቅ አለ። ከአስተዳዳሪው ጋርም ለመተዋወቅ እድሉን በማግኘቱ ብቻ አማቹን ሁልጊዜ እንደሚወድ አስመስሎ ይናገራል። የትንሿን ልጅ ሕይወት መታደግ በመጨረሻ ሱቁን ለመግዛት የሚችልበትን ገንዘብ ለጄጉ ያስከፍለዋል። እንደ ሽልማትም ይሰጠዋል። ምንም እንኳን ሰኒያንግ መጀመሪያ ላይ እምቢ ብትልም አባቷ ግን ሆን ብሎ ተጨማሪ ክፍያን ስለሚያስከፍላቸው በዛ ትስማማለች። ጄጉም ይህንን ያውቃል። ለማንኛውም ይገዛዋል። ምክንያቱም ወረቀቶቹን በሚፈርሙበት ጊዜ ለአማቹ ጨካኝ መሆን ስለሚያስደስተው የገዛ ሴት ልጁን በማጭበርበር በመላ ቤተሰቡ ፊት ያዋርዳል። ጥንዶቹ በተጨማሪም ጥሩ መኪናን ይገዛሉ። ነገር ግን ወጪያቸው አሁን እየቆመ አይደለም። አሁን ከተማው ውስጥ እንደ ታማኝ ጀግኖች ስለታዩ እንደገና በመንገድ ላይ ሚስማሮችን ጣሉ። ንግዶቹም የበለጠ መጨመር ቀጥለዋል። ለሱቃቸውም የኤሌክትሪክ ምልክትን አድርገዋል። ለሁለቱም ውድ ውድ ልብሶችን ይገዛሉ። በተጨማሪም የሚበሉትም ውድ ምግብ ቤቶች ነው። እዚያም አንድ ቀን ወደ ትልቅ ከተማ የመሄድን እድል ይወያያሉ። ይህ ማለት ደግሞ ጄጉ አብዛኛውን የመኪና ጥገና ስራ እያገኘ ነው። ይህም ሚስተር ሙን ጥቂት ደንበኞችን ብቻ እንዲኖሩት ያደርጋል። ይህም ተጨማሪ ማጭበርበርን ለማድረግ ለሰኒያንግ እንዲደውልላት ያደርገዋል። ነገር ግን ሰኒያንግ ጥሪዎቹን ችላ ትላለች። ከዚያን ጊዜ ጀምሮ ሚስጥራዊ የሆነ መኪና ጄጉን እንደገና መከታተል ይጀምራል። አንድ ቀን ከሰዓት በኋላ ጄጉ በከተማው በተለመደው ቦታ ላይ ቢራ እየጠጣ ሳለ ድንገት ግርግር ሰምቶ ፖሊሱን ተከትሎ ወደ ሆስፒታል ይሄዳል። የተከሉትን ሚስማር አደጋ እንዳደረሰ ይገነዘባል። አሁን አሽከርካሪው ተጎድቷል። ጄጉም ከሆስፒታሉ ውጭ ያለውን ጥፋተኝነት ለመቋቋም ሲሞክር ሚስተር ሙን ይመጣና ይሄ የእሱ ጥፋት እንደሆነ ለሁሉም ከመናገሩ በፊት እንዲሄድ ነገረው። በሁኔታውም ተደናግጦ ጄጉ ወደ ቤቱ ለመሄድ መኪና ውስጥ ገባ። ያኔ የጠየቀችውን የሰኒያንግ ጥያቄም ሲያስታውስ አለቀሰ። ይህ ማለት ስለ ሚስተር ሙን ከዚህ ቀደም አውቃ ነበረ። ስለ ሰኒያንግ ስናወራ መንገድ ላይ ተጨማሪ ሚስማሮችን ለመትከል እዛው ነበረች። ይህም ጄጉ በመጨረሻ ብስጭት ውስጥ እንዲገባ ያደርገውና ያጠራቀሙትን ገንዘብ በሙሉ ለማቃጠል ይሞክራል። ሰኒያንግም እያለቀሰች እሱን ለማስቆም ትሞክራለች። ይህን ሁላ ካደረጉ በኋላ ገንዘቡን ማቃጠል ለነሱ ምንም አይነት ጥቅም እንደሌለው ትናገራለች። ሰኒያንግ በተጨማሪም መስዋዕትነቷ ከንቱ እንዲሆን ከመፍቀድ ይልቅ በገንዘቡ መደሰትን ትመርጣለች። በጥፋተኝነትና በህመም የተጨነቀው ጄጉ ግን ሚስማሮቹን ለመንቀል ወደ መንገዱ ይሮጣል። ነገር ግን ስራቸውን በጥሩ ሁኔታ ስለሰሩ ማንቀሳቀስ እንኳን አልቻሉም። በቀጣዩ ቀን ሰኒያንግ በአዳዲስ ልብሶቿና ሜካፕ መደሰቷን ትቀጥላለች። ጄጉ ግን በመንገዱ ላይ ለመንዳት የጭነት መኪናን ተበደረ። ክብደቱም ሚስማሮቹ ለአንዴና ለመጨረሻ ጊዜ እንዲጋደዱ እንደሚያደርግ ያስባል። ይህን ይመስል ነበረ። Subscribe እና like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።